ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው ከእፍታ እትሞች መካከል ቅጽ 5 ላይ የሚገኘው ሲሆን ጸሐፊው ደግሞ መኩሪያ መካሻ ነው። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮን like እንድታረጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ ስል በአክብሮት ጠየቅኩኝ። ሟቹ ናይጄሪያዊ የጽህፈት ሰው ኬን ሳሮዊዋ ለእንግሊዛዊው ደራሲ ዊሊያም ቦርድ ከጻፋቸው ደብዳቤዎች አንዱ ለእኔ ትልቁ ነገር የጸሐፊነት ተሰጥኦዬን ተጠቅሜ የኦጎኒ ሕዝብ እኒያ ፍዳ የሚያስቆጥሩትን ገዢዎች እንዲጋፈጣቸው ማድረግ መቻሌ ነው። ይህን ጉጉት ፖለቲከኛ ሳለሁም ሆነ በንግዱ ዓለም ተሰማርቼ ላሳካው አልቻልኩም። በጽሁፎቼ አማካኝነት ግን አሳክቸዋለሁ። በእርግጥ ይህም እጅግ ያስደስተኛል። በአሁኑም ወቅት ማናቸውንም ክፉ ነገር ሁሉ ልጋፈጥ ተዘጋጅቻለሁ። እንደሚመስለኝ የሞራል ድሉን የተጎናጸፍኩትም እኔ ነኝ ብሎ ነበር። ጀሽዋ ሀመር የተሰኘው ጋዜጠኛ ደራሲውን በአካል ሊያገኘው በሞከረም ጊዜ አልፈቀዱለትም። ጠበቃው ብርቱ ጥረት ካደረገ በኋላ ግን በ15 ወታደሮችና ፖሊሶች የተከበበውን ናይጄሪያዊ ደራሲ ሊያገኘው ቻለ። ሳሮዊዋ አልጋው ላይ ተቀምጦ ፒፓውን ያጨስ ነበር። እንደገባሁ ከዘራውን ተደግፎ በመነሳት ጨበጠኝ። ለመሆኑ ደብዳቤ ደረሰህ ሲልም ጠየቀኝ። በአዎንታ መለስኩለት። ከአንድ ቀን በፊት ከእስር ቤቱ አሹልኮ የላከልኝ ቃለ ምልልስ ነበር። ብርቱ ቀልደኛና ግልፍተኛ ሰው ነው ሳሮዊዋ ይላል ሐመር። እነዚህ ሰዎች ነፍሰ ገዳዮች ሆነው ሳለ እኔን ሊወነጅሉ ይጥራሉ። የተመሰረተብኝንም ክስ ልሰማ አልፈልግም። ችሎቱ ሲካሄድ ጥሩ መጽሐፍ በማንበብ ነው ጊዜን የማሳልፈው። እኒያ ወሮበሎች በሁኔታው እንዲረኩ እድል አልሰጣቸውም ብሎ ደራሲው ሽፍኑ የእስረኛ መኪና ላይ ወጣ። በአውራ ጣቱ የአሸናፊነት ምልክት እያሳየ በፈገግታ ነበር የተለየኝ በማለት ጋዜጠኛው አትቷል። ከዚያም ሳሮዊዋና ጓደኞቹ በእስረኛ መኪና ታጉረው ወደ ፖርት ሃርኮርት እስር ቤት ተወሰዱ። የህዳር ልደታ ማለዳ ላይም ንስሐቸውን ሊቀበሉ አንድ የእንግሊካን ቄስ ወደ እስር ቤት መጡ። የአይን ምስክር እንዳረጋገጠው ከእስረኞቹ ሁሉም እየተንሰቀሰቁ ሲያለቅሱ፣ ሳሮዊዋ ግን ለእናት መሬታቸው በመሰዋታቸው ሊኮሩ እንደሚገባ በመንገር ያበረታታቸው ነበር። ከዚያም ሳሮዊዋ ከእርሱ የማይለየውን ፒፓ ለአባቱ እንዲሰጡለት ጠባቂዎቹን ጠየቃቸው። ሆኖም ጥያቄው ተቀባይነት አላገኘም። ወዲያውኑ የእስረኞቹ አይኖች ተሸፈኑ። እግረ ሙቅ ገብቶላቸውም ወደ መስቂያው ክፍል ተወሰዱ። በዚያም ተራ በተራ ተሰቀሉ። ሳሮዊዋ የመጀመሪያው ሰለባ ነበር። ሳሮዊዋ ከአምስት ሙከራ በኋላ ሕይወቱ እንዳለፈች ይነገራል። ወታደራዊ ችሎት ሳሮዊዋን የወነጀለው ሕዝብን ለግድያ በማነሳሳት ወንጀል ቢሆንም ወታደራዊውን መንግስት ያስቆጣው ግን የአናሳው ብሔር የኦጎኒን ብሶት ለዓለም አቀፍ መድረክ መወያያነት መብቃቱ ነው። የሳሮዊዋ ጽናት በሙስና የነቀዘውን ወታደራዊ መንግስት የሚያሳፍር ብቻ ሳይሆን ከውጭ ንግድ የሚገኘውንም ገቢ አደጋ ላይ የሚጥል መሆኑ ነበር። ሳሮዊዋ በናይጄሪያ ደቡብ ምስራቅ ጠረፍ የኒጀር ወንዝ ዳርቻ የሚኖረው የኦጎኒ ብሔር ተወላጅ ነው። ደራሲው በጋዜጦች ላይ በሚያቀርባቸው የሰሉ ሂሶችና በቴሌቪዥን ዝግጅቶቹ የሚታወቅ ከመሆኑም በላይ ሶልጀር ቦይ የተሰኘው ወጥ ስራውም ከበሬታን አትርፎለታል። ከትውልድ ስፍራው በገፍ የሚቀዳው ጥቁር ወርቅ ወይም ነዳጅም ለናይጄሪያ ከ90% በላይ ገቢን የሚያስገኝና በሙስና ለተዘፈቁ ወታደራዊ ገዦችም መንደላቀቂያነት የሚውል መሆኑ ይታወቃል። ሳሮዊዋ እንግዲህ ኦጎኒዎች የዚህ ሀብት ሚዛናዊ ጥቅም ተካፋይ እንዲሆኑ የሚካሄደው ንቅናቄ በሕዝቡ ዘንድ አዝጋሚው እልቂት በመባል የሚታወቀውን የመሬት፣ የአየር፣ የውሃ ብክለት በግንባር ቀደምትነት የሚታገል ሰው ነበር። በ54 ዓመቱ የተገደለው ምሁር በግል ሕይወቱ የጎደለበት ነገር ፈጽሞ አልነበረም። ሆኖም የህሊና ጠባሳ ነበረበት። በመሆኑም ጸረ ጦርነት የሆኑ ወጥ ድርሰቶችን መድረስ፣ ለጋዜጦች የሚሆኑ ሀተታዎችን ማቅረብ፣ ከ1985 እስከ 1900 ባለው ጊዜም የቴሌቪዥን ኩባንያ በማቋቋም የሀገሪቱን የፖለቲካ ሕይወት የሚያሳዩ ስራዎችን ሲያቀርብ ቆየ። በመጨረሻዎቹ ዓመት ግን ሳሮ ዊዋ ከሰባኪነቱ ይልቅ ወደ ቀስቃሽነቱ አተኮረ። ግንቦት 1994 በተፈጸመው ግድያ ውስጥ ሳሮ ዊዋ የተጫወተው ሚና ስለመኖሩ የታወቀ ነገር የለም። አራቱ አዛውንት መኪናቸው ውስጥ እንዳሉ በጋዩበት ወቅት ደራሲው በስፍራው አልነበረም። በጄኔራል ሳኒ አባቻ የሚመራው ወታደራዊ መንግስትም እነ ኬን ሳሮ ዊዋን የወነጀላቸው ወጣቶችን በባላባቶች ላይ ለተፈጸመው ግድያ አመቻችተዋል በሚል ነው። የደራሲው ዘመዶቻቸው ይህን ውንጀላ በማስረጃ ያልተደገፈ ቅጥፈት ነው በማለት ይናገራሉ። ግራም ነፈሰ ቀኝ ሳሮ ዊዋ አሁን ሰማዕት ሆኗል። የብሔሮች አድሎም በአፍሪካ በተለይም በሕዝብ ብዛቷ ቀዳሚነትን በተጎናጸፈችው ሀገረ ናይጄሪያ እንደተንሰራፋ ነው።